በጣም እጅግ በጣም የሚያሳዝን ታሪክ ነው። ዛሬ ደግሞ የሰማነው ትላንትና እንግዲህ እንዳያችሁት የተንቢ ተናግረ ነበር። በነገራችን ላይ የተንቢ የምታወራቸው ነገሮች በሙሉ ምንም አይነት ውሸት የሌለው ነው ማለት ነው። እርግጠኛ ሆናችሁ መሰሙ ከሆነ። ሰላም ሰላም፣ ውድና የተከበራችሁ የምንትዋብ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ያው በጣም busy ነኝ፣ ቪዲዮ ምናምን ልሰራ አልቻልኩም፣ ግን በፎቶቸው ቪዲዮ ልሰራ ነው ያሰብኩት። በጣም የሚያሳዝን ነው። ሴቶች መቼ ነው የምትነቁት? አሁን በፍቅርታ የቀጠለው በሌላ ሰውም ይቀጥላል፣ ታያላችሁ። እነ ፍቅርታ እንደዚህ ስለሆኑ ሳይሆን አስቡ። እውነቴን ነው የምላችሁ። የትንቢ የተናገረችው ነገር ዛሬ ተፈጸመ። አያችሁ። አብዛኛው ጊዜ አሁን እኔ አሁን በጣም የምሰጋቸው ብዙ ሴቶች አሉ፣ ከቡታጅራ የወጡት ብዙ ሴቶች ማለት ነው፣ ከቁጥር በላይ እና ሁላችሁም ይደርስባችኋል እርግጠኛ ነኝ ማለት ነው። ለምን መሰላችሁ? አሁን እዚህ ጋር ሁሉም ሴቶች በተመሳሳይ መንገድ እንደዚህ ነው። ቀድሞ ወንዶች ናቸው YouTuber የሆኑት። ከዛ በኋላ ኢሜላቸው AdSense ኣቸው በወንድ ነው የሚሆነው። እሷ ስሪ የተባለችውን ስራ ሁሉ ከሱ ጋር ፍቅረኛ ሁኚ ስትባል ትሆናለች። ከሱ ጋር ብር ተኝቻለሁ ወይ ስትባል ትላለች። ያል በምድር ላይ ያልተፈጠረውን ነገሮች በሙሉ ወንዶች ናቸው ይሄ idea መጣልኝ እያሉ የሚፈጥሩት። ያንን በሙሉ እሺ እያሉ አንደኛ ነገር ለቢዝነስ፣ ሁለተኛ ነገር ደግሞ ህይወታቸው ላይ ያለውን ሰው አለማጣት እያሉ ያላደረጉት ነገር የለም። ታውቃላችሁ፣ ፍቅርታ ያልሰራችው ስራ የለም ማለት ነው። ልጅ እንዳላት አንድ ጊዜ እንደውም ራሷን የራሳቸውን ልጅ መንገድ ላይ ጥላ ሄዳለች ብሎ ቪዲዮ ሲሰራባት እንደደነገጠች ሰው ሆነ። በጣም የሚያስገርም እሱ እንዲሁም እንዴት እንደመጣላት ነው ያላወቅኩት። እሱ ለራሱ እሺ ብላ መስራት አልነበረባትም። ምክንያቱም ይሄ ቪዲዮ ተቀምጦ ልጇ ነጌ ላይ ታያለች። የራሷ ልጅ ነው ያንን ስራ የሰሩት። አስቡት ብቻ ያልተሰራ ነገር የለም። አንዴ ተጣለው ብሎ ከአብርሽ ጋር የነበረው ነገርስ ያንን ራሱ ራሳቸው ናቸው ወንዶች ናቸው idea የሚያወጡት። ሴቶች ደግሞ በግ ናቸው ይከተላሉ። ለአንድ በግ ወይም ለአንድ ከብት ሳር ፊት ለፊታችሁ ላይ ይዛችሁ ካሮጣችሁ በቃ ይከተላችኋል። ገደል ብትገቡ አብሮ ገደል ይገባሉ ማለት ነው። እነዚህ ሰዎችም አይምሮዋቸውን ማንነታቸውን በእጃቸው ይዟሉ። እነሱ ወደ ሄዱበት መንገድ ሴቶቹ መከተል ነው የሚያውቁት። በቃ ምንም ያምጡ ምንም ያምጡ ሁሉንም ነገር ደብቆ ሁኑ የተባለ ነው የሚሆኑት። እንዲህ አንዳንድ ጊዜ እኮ ራስን መሆን አለበት። ትዳር ትልቅ ተቋም ነው። አዎ ትልቅ ተቋም ነው፣ ህይወት ነው። ለሴት ልጅ ትዳር ማለት በቃ በህይወቷ አስፈላጊ ነገር ነው ማለት ትዳር ነው። አዎ ልክ ናችሁ። ቢሆንም ግን አስፈላጊ ነገር ቆም ብላችሁ ማሰብ አለባችሁ። አብራችሁ ያላችሁ ሰው ማን እንደሆነ ማወቅ አለባችሁ። ሁል ጊዜ አብሯችሁ ያለው ሰው ሁል ጊዜ ለደስታው ብቻ የሚጣጣር ከሆነ፣ ትኩረቱ ገንዘብና ገንዘብ ብቻ ላይ ከሆነ፣ ለእናንተ የሚሰጣችሁ ጊዜ ከእናንተ ጋር ያለው relation ምን አይነት እንደሆነ ማወቅ አለባችሁ። ለደስታ ለራሱ ደስታ ብቻ እኔ ልታይ ልታይ የሚል ከሆነ፣ ገንዘቡን ለራሱ ገንዘብ ላይ ብቻ ትኩረት የሚያደርግ ባል ከሆነ ባል አይሆንም። ይሁት አሁን እዚህ ጋር የዩቱቡን የእሷን ሁለቱንም YouTube በራሱ ስም ይዞታል። የተገዛው መኪናውን በራሱ ስም ይዞታል። ለምን ለምን ህይወት ላይ እኮ እንደዚህ አይነት ቀልድ እየቀለዳችሁ ያላችሁ ሰዎች እውነቴን ነው ተጠንቀቁ። ዛሬ 32ቱንም ጥርስ እኝ ብላችሁ ከፍታችሁን እንደሳቃችሁት ያችን 32 ጥርሷን የምትሸፍኑት ከንፈራችሁን ታጣላችሁ ማለት ነው። እዚህ ጋር ራሳችሁ የሰራችሁ ስህተት ራሳችሁን መልሶ ያስለቅሳል። እኔ እውነቴን ነው የምላችሁ ፍቅርታ እንደዚህ አይነት ስህተት በህይወቷ ላይ ትደግመዋለች ብዬ በጭራሽ አላስብም። ምክንያቱም ከዚህ በፊትም ህይወት ነበራት። ህይወቷን ምስቅልቅሉን አውጥቶ ጥቅመኛ ብቻ ሆኖ ከህይወቷ ወጣ። በፈለገ ጊዜ ህይወቷ አስገባ፣ በፈለገ ጊዜ ወጣ። የዛን ጊዜም ታስታውሳላችሁ ፍቅርታ ወደ ሌላ ሀገር ልትሄድ ነው ስትባል እች ከብት እሺ አለችው። አይምሮዋን ማንነታቸውን እኮ በእጃቸው ጨብጠው ይዘዋሉ። አሁን የመጣ ነገር ምንድን ነው? የሩቅ ምንድን ነው ልብስ ያልተለበሰ ፎቶ ቪዲዮ ይይዛሉ እና በሱ ነው ማስፈራሪያ። እች ልጅ አሁን አፏን ሞልታ ደረቷን ነፍታ ለልጇ መካሰስ አትችልም። ቪዲዮ ተይዞባታል። ቪዲዮ ስላችሁ እዚህ ሚዲያ ላይ የሚቀረጽ normal ቪዲዮ ሳይሆን በሱ ነው አሁን የሚያስፈራሩት። ህይወታችሁን ላይ በፈለጉ ጊዜ ለሰዓት ላይ ይገባሉ። አያችሁ፣ ጥቅመኛ ፈላጊ ሰዎች ይሄ ብቻ ነው። እኔ ፍቅርታ በህይወቷ ትሳሳታለች ብዬ አልጠብቅም። ምክንያቱም ሰው ናት፣ ትሳሳታለች። ግን ከመጀመሪያ ህይወት ትማራለች ብዬ ነበረ፣ ግን አልተማረችም። እንደገና ሲኦል ላይ ወደቀች። ምንም አይደለም፣ ጀግና ሴት ናት፣ ታልፋለች። ለማንኛውም አበረታቱኝ። አመሰግናለሁ። መልካም ምሽት።